ተመልከቱት። ይሄኛው ከኋላ ያለው ባለኮፍያው ባልተዛር ነው። ይሄኛው ጸረ አማራ ነው። ሰሞኑን እንኳን ጎጃም ውስጥ መረጃ የሚሰጣቸው ጠፍቶ ፋኖቹ መዋጋት ስላልቻሉ መከላከያ ድንገት መጥቶባቸው ሲሮጡ የአባይን ወንዝ ይሻገራለሁ ብሎ ጎርፉ ይዟቸው ሄደ። ወንዙ ይዟቸው ሄደ። ወንዝ ይዟቸው ሄደ። አንድ ሰው ወጥቶ የሀዘን መግለጫ አልሰጠም። አንድ እሰይ ነው የሚሉት፣ ቀለለልን። ምክንያቱም የጎጃም ፋኖ እንዲፍረከረክ እንዲፈርስ ስለሚፈልግ ማለት ነው። እዚያ ወታደሮቹን አምጥቶ መመሪያ ይሰጣል። ስሙት። የራሱን ሰዎች ይገላል፣ ይረሽናል። ለአማራ ምህረት የለውም። ይሄ ስንት አማራ የገደለ፣ ስንት ካህናት የገደለ፣ ስንት ሊቃውንት የገደለ፣ ስንት ፋኖ የገደለ፣ ስንት እንትን ያለ እኔ ጣልቃ ገብቼ አቆየሁት እንጂ አርበኛ ዘመነ ካሴን ገና ድሮ ገለው አርበኛ ማነው ጠበቃ አስረስ ማረ መሪ ሆኖ ሊወጣ ነበር። ይሄ ዘራፊ፣ ይሄ ነፍሰ በላ፣ ይሄ ነፍሰ ገዳይ ገና የመርጦ ለማርያም ህዝብ ገና ለፍርድ ይጠብቀዋል። አብሮ አደግ ጓደኞቹን ያረደ የበላ ካህናት ወጥተው የመርጦ ለማርያም ካህናት የሀገር ሽማግሌዎች ወጥተው የተገኘውን 35 ሚሊዮን ዶላር ብር አካፍል ሲባል ነገ ጠዋት ብሎ ያን ብር ይዞ እነ ዝናቡ ጋር ፈርጥጦ የሄደ ለምን ብለው የጠየቁትን አርዶ የበላ የገደለ ጨካኝ አማራ ነው አለ። በትግራይ በተንቤን ሰዎች ላይ ወያኔ ከፈጸመችው ጭካኔ የበለጠ ጎጃም ምድር ላይ የተፈጸመ